በቸርነቱ በምሕረቱ አቆይቶ ጠብቆ ያደረሰን የሁላችንም ፈጣሪ አምላክ ልዑል እግዚአብሔር አምላካችን የተመሰገነ ይሁን። ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። የማቴዎስ ወንጌል ምዕራፍ 19 ቁጥር 5። የተከበሩ የዚህ ካቴድራል አስተዳዳሪ መምህር አባ ገብረ ሚካኤል፣ የተከበራችሁ አባቶች ካህናት፣ መምህራነ ቤተ ክርስቲያን፣ ምዕመናን፣ የተከበራችሁና የተወደዳችሁ በዚህች ዕለት ጋብቻችሁን በቅድስት ቤተ ክርስቲያን ያስባረካችሁ፣ በሥርዓተ ቁርባን የተጋባችሁ የዕለቱ የክብር ሙሽሮች ሁላችሁ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አደራችሁ? ስሙን እንድናመሰግነው በፊቱ ተሰብስበን በቅድስናው ቦታ ተገኝተን ስሙን እንድንቀድስ እኛም እንድንቀደስ ይህን መልካም ሁሉ ያደረገልን አምላካችን እግዚአብሔር የተመሰገነ ይሁን። እንኳን ለዘመነ አስተርእዮ ለብርሃነ ልደቱ ለብርሃነ ጥምቀቱ በሰላም አደረሳችሁ። ዛሬ ቅድም በክቡር አባ ገብረ ሚካኤል እንደተገለጠው የምናከብረው ወርሃዊውን የእመቤታችን የቅድስት ኪዳነ ምሕረት ወርሃዊ የምስጋና ቀን ነው። ከዚሁ በተጨማሪ ደግሞ ከምዕመናን ልጆቻችን ሕገ ቤተ ክርስቲያንን ጠብቀው በስርዓተ ቤተ ክርስቲያን ቤተ ክርስቲያን እንዳዘዘችው ስርዓቷን አክብረው ሕጓን ጠብቀው በመታዘዝ ጋብቻቸውን ያስባረኩበት በቤተ ክርስቲያን የቆረቡበት ዕለት በመሆኑ የበለጠ በዓል አድርገን እናከብረዋለን። ስለ ቅድስት ኪዳነ ምሕረት ቀደም ያሉት አባት አስተምረዋችኋል። እኔ ወደዚያ አልገባም። ባጭሩ ግን ቅድም እንደተገለጠልን ሶስት ጥንድ የሆኑ ሙሽሮች ጋብቻ መፈጸማቸውን አውቀናል፣ እያየንም ነው። እንግዲህ ክቡር አውስቦ በኩለሄ ወምስካቡኒ ንጹሕ፣ ጋብቻ በሁሉም ዘንድ የከበረ ነው፣ መኝታውም ንጹሕ ይሁን ይላል። በዕብራውያን መልእክት የተጻፈ ምዕራፍ 13 ቁጥር 4 ላይ ነው። የጋብቻን ክቡርነት ነው የሚገልጠው። ጋብቻ የሚለው መጋባትን ነው፣ መዋሃድን ነው፣ አንድነትን ነው የሚያሳየው። ከሌላ ወደ ሌላ መግባት፣ ከገቡ በኋላ ደግሞ አንድ መሆን ነው። ይሄ ክብር ነው። የሴትና የወንድ፣ የተባዕታይና የእንስታይ ጾታ ውህደት ጋብቻ ይባላል፣ አንድነት ይባላል። ሁለት የተለያዩ ጾታዎች ከተወለዱበትና ካደጉበት ቤት ከወላጆቻቸው ስር ቆይተው ለአቅመ አዳም ለአቅመ ሔዋን ሲደርሱ በፈጣሪ ትእዛዝ መሰረት ሁለቱም የእናት አባታቸውን ቤት ጥለው በሞግዚትነት የኖሩበት።